ስንታየው ለቀናት ብቻውን አብሰለሰለ፣ አውጣ አወረደ። ቆንጂትን ከማጣትና የአካባቢውን ስድብና ነቀፋ ከመቻል የቱ እንደሚቀለው ግን ለመወሰን ተቸገረ። ታሪኩ እንዲህ ነበር። ከሁለቱም ቤተሰብ ደም በመመላለስ ከአንዱ ወገን አንድ ከሌላኛው ወገን ሁለት ሰው በተለያየ ጊዜ ሞተ። በዚህም ሁለት እኩል ለመሆን ገዳይ ጠላቱን በሚመች ሁኔታ ሊያገኘው ስላልቻለ በምሽት ጨለማ ለብሶ መሳሪያውን አንግቶና አጋዥ ዘመዱን አስከትሎ ድንገት ጠላቴ ባለው ሰው ግቢ ውስጥ አጥር ዘሎ ገባ። ሟችም ከነፍሰ ጡር ባለቤቱ ጋር ራት ለመመገብ ሲዘጋጁ አገኘው። ገዳይም በሁለት ጥይት ግንባሩ ላይ መትቶ ጣለው። ቀጠለና አፈሙዙን ወደ ነፍሰ ጡሯ ሴት አዞረ። ሴት አትገደልም፣ መሳሪያን መልስ ሲል ተከትሎት የመጣው ሰው ከለከለ። ገዳይም ወደ ሆዷ እየጠቆመ ምናልባት ወንድ ከወለደች የአባቴን ደም ልመልስ ማለቱ ስለማይቀር ልገላግላት አለው። ሴት አትገደልም፣ ደሞስ ያረገዘችው ሴት ብትሆንስ አለና ክንዱን ይዞት ሰው ሳይደርስባቸው ወጥተው ሄዱ። ፖሊስም በአንድ ሳምንት ውስጥ ገዳይን ይዞ አስፈረደበት። ሐዘኑም ካበቃ በኋላ ባለቤቷ የተገደለባት ያቺ ነፍሰ ጡር ሴት ወንድ ልጅ እንዳይሰጣት ፈጣሪዋን አጥብቃ ለመነች። ሐሳቧ ሳይሳካ ቀረና ግን ወንድ ልጅ ወለደች። የባለቤቷ ገዳይ ወንድ መውለዷን ቢሰማ ከእስር ቤት ሲወጣ ተመልሶ መጥቶ ሊገልባት እንደሚችል ስጋት ገባት። ስለዚህም ሴት ልጅ እንደወለደች አስወራች። ለልጇም ለሴትም ለወንድም የሚሆን ስም ፈልጋ ስንታየው ስትል ሰየመችው። ይህንንም ወሬ ከተራራው ማዶ ከሚኖሩት ከባለቤቷ ገዳይ ዘመዶች ጆሮ እንዲደርስ አደረገች። እንደ ሴት አንቺ እያለችው ጸጉሩን ሹሩባ እየሰራች ቀሚስ አልብሳ ማሳደግ ጀመረች። ስንታየው ነፍስ እያወቀ ሲመጣ በፍጹም ወንድ መሆኑ እንዳይታወቅ እናቱ ታስጠነቅቀው ነበር። ስንታየው 13 ዓመት ሲሞላው ቀሚስ መልበስ አልፈልግም ማለት አመጣ። 15 ዓመቱ ላይ ከእናቱ አቅም በላይ ሆኖ ቀሚሱን ጥሎ ሹሩባውን ተላጨ። በአካባቢው ሰው ስለ አባቱ አሟሟት ሲተረክለት አደገ። ልክ 23 ዓመት እንደሞላው በቤቱ ካሉት ከብቶች የተወሰኑትን ሸጦ መሳሪያ ገዝቶ የአባቱን ገዳይ ለመበቀል ምቹ ቀን መጠበቅ ጀመረ። የአባቱም ገዳይ የተወለደው ልጅ እንደተወራው ሴት ሳትሆን ወንድ መሆኑን ካደገ በኋላ ሰማ። የሱ ጦስ ወደ ልጆቹ እንዳያልፍ በሽምግልና ጊዜው ወይ ለመግደል ወይ ለመሞት ራሱን አዘጋጀ። አያቱንና አባቱን በበቀል ያጣው ስንታየው ቀጣዩ ደም የመመለስ ኃላፊነት እሱ ላይ ወደቀ። ዝግጅቱን በጥንቃቄ ማድረግ ጀመረ። ቆንጂት የ19 ዓመት ውብ ወጣት ነች። እናቷ የስንታየው እናት ጎረቤትም ቤተኛም ነች። ቆንጂት ከመጣች ወጥ ከሌለ ወጥ ሰርታ ቤቱን ጠርጋ እቃዎቹን ቦታ ቦታ አስይዛ ትሄዳለች። በየቀኑ እነሱ ቤት ሳትረግጥ አትውልም። አልፎ አልፎ አክስቷን ለማገዝ ራቅ ብላ ትሄዳለች። በዛም አንድ 3 ቀን ስትቆይ ስንታየው ቅር ቅር እያለ ይውላል። 2ና 3ቱ ቀናት ያለ ቅጥ ይረዝሙበታል። ጭር ሲልበት ሰው መልመድ ለካ ክፉ ነው ይላል ራሱ። መሳሪያውን ታጥቆ በሄደችበት አውራ ጎዳና ላይ እየተንጎራደደ በመምጫዋ አርቆ ይመለከታል። በዛ መንገድ ላይ ያለምንም ውጤት አቧራ ሲቦንበት ቆይቶ ወደ ቤት ይመለሳል። ቆንጂት ከሄደችበት ስትመጣ ትልቅ ሸክም ከላዩ ላይ እንደወረደለት ሁሉ ቀለል ይለዋል። የስንታየው እናት እድር አለዚያም ቤተ ክርስቲያን በሄደችበት ቆንጂት ቤት መታ ጉድ ጉድ ስትል ተገርሞ አትኩሮ ይመለከታታል። የቤታቸው አንዱ አባል ትመስለዋለች። ቆንጂት እናቱ ከስንታየው ውጭ ሌላ ልጅ ስለሌላት ታዝንላታለች። ያንንም ስንታየው በግልጽ በተግባሯ ይረዳል። ቤቱን አስተካክላ ቡና ለማፍላት እያቀራረበች እናቱን ስትጠብቃት ደግነቷና የዋህ ልቧ አንዳች ነገር እንዲሰማው ያደርገዋል። ቆንጂት ቤት ስትመጣ ስንታየውን የምታገኘው ስለ አባቱ በትካዜ ሲያንጎራጉር ነው። መልእክቱ ይገባታል። የብሶት፣ የቁጭት። አንድ ቀን ቆንጂት ዝም ብላ ስታስተውለው ቆየችና ይህን ነገር ግን ለምን በእርቅ አትፈቱትም አለችው። እርቅ እየተባለ መስሎኝ ያ ሁሉ ሰው ያለቀው አባቴን ሳላውቀው ሳያውቀኝ እኮ ነው ቤቱ ድረስ መጥተው የገደሉት አለና በቁጭት ጥርሱን ነከሰ። ቆንጂትም እንደኔ አሁን የሞተው ሞቷል፣ አይመለስም። አንዱ በቃ ካላለ ይህ ነገር መቆሚያ የለውም፣ መጨራረስ ነው አለችው። ስንታየው በእግሩ መሬቱን መታ መታ እያደረገ አንዴ የገባንበት አይደል እንግዲህ አላት። አሁን አንተ ተነስተህ ሰውየውን ገደልከው፣ ቀጥሎ ልጆቹ አንተን ቢገሉ እናትህ ብቻዋን ቀረች ማለት አይደለም? ደሞስ አንተንም አታ ሰው የምትሆን ይመስላል አለችው። የአባቴን ገዳይ በሕይወት እየኖረ እያየሁት ከምኖር 10 ጊዜ ሞቴን እመርጣለሁ አላት። ቆንጂት እንደማይቀበላት ሲገባት ለማንኛውም ጠንቀቅ በልሽ አለችው። አባባሏ አንዳች ስጋትና ርኅራኄ ይሰማበት ነበር። ቆንጂት ከቀን ወደ ቀን በቁመትም በሰውነትም ስትጨምር እያማረችና እየተዋበች ሄደች። ከዛም ቀስ በቀስ ስንታየው ባልገባው መልኩ ለምን እንደሆነ ባያውቅም ቆንጂት ከነሱ ቤት እየቀረች እየቀረች መጣች። የቤተሰቦቿ ምክር እንዳለበት ገመተ። በቀን በቀን እንደማትመጣ ሁሉ እዛው ጎረቤት ሆነው በሳምንት አንዴና ሁለቴ ብቻ መጥታ ብዙም ሳትቆይ ተጣድፋ ትሄዳለች። ይህንንም ተደብቃ የምትመጣ ይመስለዋል። በዚህ ጊዜ ነበር ስንታየው ስለ ቆንጂት አብዝቶ ማሰብ የጀመረው። አንድ ቀን እናቱን ቆንጂት ምነው እዚህ ቤት መምጣት ቀነሰች አላት። እናቱም አባቷ ደስ አላለውም ይሆናል አለችው። በኋላም ቆንጂት ሙሉ ለሙሉ እነሱ ቤት መምጣት አቆመች። ስንታየው እንደ ምግብ ትርበው ጀመር። ከቤታቸው የማትጠፋ የነበረችው ልጅ አይኗን ለማየት መንገድ ላይ ቆሞ ብራቸው ላይ ማተኮር የግድ ሆነበት። ቆንጂት ፈጽሞ ከቤት አትወጣም። ስንታየው ደግሞ እነሱ ቤት መሄድ አላስለመደምና ግራ ገባው። አንድ ቀን ግን አገኛት። ምን በድለንሽ ነው ከኛ ቤት የጠፋሽው አላት። እረ ምንም አላደረጋችሁኝ እንዲሁ ነው አለችው። ስንታየው ሊያስጨንቃት አልፈለገም። ነገ እንደምንም ብለሽ ላገኝሽ እፈልጋለሁ አላት። ቆንጂትም ከቤት እኮ ብዙም አልወጣም እንዴት አድርጌ አለችው። እንዴትም አድርገሽ ቢሆን ላገኝሽ እፈልጋለሁ አላት። አክስቴ ጋ እንኳን መሄድ ካቆምኩ ስንት ጊዜ የሚሆን አይመስለኝም አለችው። እንዴት አድርገው እንደሚገናኙ ሳይወስኑ በሩቅ ሲያየች መሰላትና ካጠገቡ ብር ብላ ጠፋች። ቆንጂት እንደገና ለቀናት ጠፍታ አስጨነቀችው። ነገር ግን በዛው ሰሞን አካባቢው ላይ አንድ አዛውንት ሞቱና ሁሉም ወደዛው ሲሄዱ ስንታየውና ቆንጂት በነጻነት ተገናኙ። ስንታየው የልቡን ምጥ ዘረገፈላት። እንደምታውቂኝ ነገር አሳክቶ ማውራት አልችልበትም፣ ብቻ ግን እወድሻለሁ፣ ካንቺ ጋር ተጋብቼ አብረን እንድንኖር እፈልጋለሁ አላት። ቆንጂት ለቅጽበት የምትለው ጠፍቶባት ዝም አለችው። ስንታየው ጠጋ ብሎ እጁን ትከሻዋ ላይ ጣል አደረገባትና እንደው ባጭሩ ነገርኩሽ እንጂ ስላንቺ የሚሰማኝስ ጭንቀት ብዙ ነው አላት። ቆንጂት አሁንም ምንም ሳትመልስለት ጥቂት ዝም ብላው ከቆዩ በኋላ ምላሽ ፍለጋ አይኑን እንደጣለባት ስትመለከት አሁን እኔ ምንም ማለት አልችልም አለችው። ማለት እንዴት አላት። ድንገት ከተቀመጠችበት ተነሳችና ይሄኔ ቤት መጥቶ ይሆናል ልሂድ ብላ ፈጥና ሄደች። ስንታየው እንደገና ልቡ ተንጠለጠለ። የቆንጂትን ምላሽ ለማወቅ እንደገና ሌላ አጋጣሚን መጠበቅ ጀመረ። የቆዩ ቆይተው እንደገና ተገናኙ። እናም ከብዙ ማግባባት በኋላ ምላሽሽ ምንድን ነው ሲል ጠየቃት። ቆንጂትን በመጨረሻ አባቴ ከፈቀደ እሺ አለችው። ስንታየው ሳይውል ሳያድር ቆንጂትን ማግባት እንደሚፈልግና እናቱም ሽማግሌ አስተባብራ እንድትልክለት ጠየቃት። እናትየው ሐሳቡ ድንገት ሆኖባት ግራ ተጋባች። አብረው ስላደጉ በዚህ መልኩ ይተሳሰባሉ ብላ ፈጽሞ አልገመተችም ነበር። ወላጆቿስ ምን ያስቡ ይሆን የሚለውም አስጨነቃት። እንደ ሩቅ ሰው ድንገት አንስተን ሽማግሌ ከምንልክ እስኪ መጀመሪያ እኔ እንደ ቅርበታችን ጠጋ ብዬ ስለ ሁኔታው ልንገራቸውና የሚሉትን እንስማ አለችው። ጥሩ እሺ አለ ስንታየው። እናቱ መልሳ ለመሆኑ በዚህ ጉዳይ ላይ እሷንስ አውርተሃታል አለችው። አዎ እሷማ ወላጆቼ ከፈቀዱ እሺ ብላለች አላት። የስንታየው እናት የቆንጂትን እናት አማከረቻት። እሷም ሐሳቡን ወደ ባለቤቱ አሸጋገረች። የቆንጂት አባት በደፈናው ልጄን አሁን መዳር አልፈልግም አሉ። ያው በተዘዋዋሪ መንገድ ከለከሉ እንደማለት ነው። በኋላ ቦሬ ወሬ አሉ እንደተባለው የአባቴ እንደመመለሳለሁ ብሎ እየተዘጋጀ ላለ ሰው ልጄን ድሬ የወደፊት ኑሮዋን የሰቀቀን አለዚያም የሐዘን ማድረግ አልፈልግም ማለታቸው ታወቀ። ስንታየው እልህ ያዘው። እኮ ምን ላድርግ አለ። የስንታየው እናት ሰው ፈልጋ በቀጥታ ሽማግሌ ላከች። የቆንጂት አባት በሽማግሌዎቹ ብዙ ከተለመኑ በኋላ እንደ ቅድመ ሁኔታ አንድ ነገር አስቀመጡ። ስንታየው ደም እመልሳለሁ የሚል ሀሳቡን የሚተው ከሆነ ይጋቡ፣ ከዛ ውጭ ግን ልጅህን ለችግር አሳልፈህ ስጠን ብላችሁ ደግማችሁ እንዳትመጡብኝ አሉ። ስንታየው ይህንን ሲሰማ እየተናደደ ልጃቸው 10 ጊዜ መቅረት ትችላለች፣ እንደውም ትቼዋለሁ አለ። እናቱም ልጄ እስኪ አንዳንዱን ነገር እንኳን ለፈጣሪ መተው እንልመድ፣ እሱ የስራውን ይስጠው፣ በልብህ ይቅር በለው አለችው። እኮ አባቴን ያክል ነገር ያሳጣኝን ሰው ነው ዝም በለው የምትይኝ አላት። እኔንም እኮ ብቻዬን አስቀርቶኛል፣ ሳያመኝ ሳይቆረቁረኝ ቀርቶ መሰለ፣ እንግዲህ ከሁለት ሰው በላይ ምን ይሞትብን አለችው። እሱም በሕጉ መሰረት ቅጣቱን ጨርሶ ወጥቷል። ቆንጂትን ማግኘት የምትፈልግ ከሆነና የኔ ዕጣ እንዲደርሳት ካልፈለግ ቻል አድርግና ሁሉንም ነገር ትወዋለችው። ስንታየው ምን ማድረግ እንደሚችል ተጨነቀ። ቆንጂት እሺ በቀሌን ትቻለው፣ እሷ ትበልጥብኛለች ብሏል የሚል ምላሽ ይዘው ሽማግሌዎቹ ተመልሰው እንደሚመጡ ተስፋ በማድረግ እየጠበቀች ነው። ሽማግሌዎቹ ግን ተመልሰው ሳይመጡ አንድ ሳምንት አለፈ። ቆንጂት ነገሩ ግራ ሲገባት አግኝታው ከራሷ አንደበት ሐሳቡን መስማት ፈለገች። ስንታየውና ቆንጂት ሰፈር ውስጥ መገናኘት ስላልቻሉ ሰዋራ ቦታ ተቀጣጥሮ ተገናኙ። አባቴ ባለው ነገር ላይ ያንተ ምላሽ ምን ሆነ ስትል ጠየቀችው። እድሜ ልኬን የአባቱን ደም ያልመለሰ ፈሪ እየተባልኩ ከምኖር ጋብቻውን ትቼዋለሁ አላት። ቆንጂት እንባዋ መንታ መንታ ሆኖ መውረድ ጀመረ። አንደኛ ሰውየው በሕግ ቅጣቱን አግኝቷል። ከዚህ ባለፈ አንተ ሰውየውን በመግደልህ አባትህ ከሞት የሚመለስ ይመስልሃል አለችው። ከዛም ቀጠለችና ደሞም ከዛ በኋላ ይሄ መገዳደል ያበቃል ብለህ ካሰብክ ተሳስተሃል። አንተስ ከዛ በኋላ ምን አይነት ኑሮ ልትኖር ነው? ወይስ ብቸኛ እናትህን ጥላ ትጠፋለህ አለችው። አሁን እሱን ማሰብ አልፈልግም፣ የሚሆነው ይሆናል አላት። ቆንጂት እንባዋን ማቆም አቃታት። እንደ ወድሻለው አገባሻለሁ ያልከኝ እውነትህን ነበር ግን አለችው። ምነው ከዚህ በፊት ዋሽቼሽ አውቃለሁ አላት። ብትወደኝማ ኖሮ እንደዚህ አትገፋኝም ነበር አለችው። አንቺ አባትሽን አተሽ አላየሽው፣ የሰፈሩ ምላስ አልነካሽ፣ እንዴት ይገባሻል አላት። የአባትህን ገዳይ ይቅር ብለህ ከኔ ጋር በሰላም ከምትኖር ይልቅ እሱን ገለህ እስር ቤት መግባት፣ ከዛ ደግሞ ከእስር ቤት ስትወጣ አንዱ ልጁ አንተን ይገልሃል፣ ይሄ ነው በቃ ምርጫህ አለችው። የዛን ቀን ስንታየውና ቆንጂት ባለመስማማት ተለያዩ። አሁንም ግን ጨርሳ ተስፋ አልቆረጠችበትም ነበር። ምክንያቱም ትወዷለች። በማህበረሰቡም ጫና ሆነ በአባቱ ቁጭት አጣብቂኝ ውስጥ እንደገባ ትረዳዋለች። ሐሳቡን ለመቀየር ቢሞክርም እድሜ ልኩን ይዞት የኖረውን ቂም በቀላሉ ከውስጡ ማስወጣት ተቸገረ። በሌላ በኩል ደግሞ የህይወቱ ወሳኝ የሆነችውን ቆንጂትን በምንም መልኩ ማጣት እንደሌለበት ይሰማዋል። ስንታየው ባፉ ቆንጂትን ትቻታለሁ ይበል እንጂ ለአንድም ቀን ከአይምሮ አስወጥቷት አያውቅም። እናቱ በቄስ አስለመነችው። ከዛም ለቀናት ካሰበበት በኋላ እየመረረውም ቢሆን እሺ ሁሉንም ነገር ትቻለሁ ሲል ቃል ገባ። እናቱም የንስሐ አባታቸውን ከሽማግሌዎቹ ጋር አድርጋ የቆንጂት አባት ጋር ላከቻቸው። ስንታየው ሁሉንም ነገር መተውን ቄሱ ምስክር ሆኖ አስረዱ። አሁን ደግሞ ስለ ሁኔታው ተማክረን እናሳውቃችኋለን ሲሉ ሽማግሌዎቹን አሰናበቷቸው። አባቷ የቆንጂትን ፍላጎት መሆኑን ካወቁ በኋላ ይሁን ፈቅደናል አሉ። ከዛ ግን የቆንጂት አባት ቀጠሉና የስንታየውን አባት የገደለውን ሰው አፈላልጎ አገኙት። ልጁ ሰላማዊ ኑሮውን ለመኖር እየተዘጋጀ ስለሆነ ገና ለገና ይበቀለኛል ብለህ ቀድመ ያልሆነ ነገር እንዳታስብ ሲሉ በጥብቅ አስጠነቀቁት። ሰውየውም ያኔም እርቅ ለምኛለው፣ አሁንም ይቅር ይበለኝ አድርሱልኝ አለ። ቆንጂትና ስንታየው እጅግ ባማረ ድግስ ተዳሩ። ሰላም ለሀገራችን፣ ፍቅር ለእኛ ለልጆቿ ይሁን።